በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አይንተ እግዚአብሔር ካህናት፣ ዲያቆናት፣ መዘምራን፣ በደመ ክርስቶስ የተዋጃችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች በወደደን በጠራን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አደራችሁ? እንደምን ሰነበታችሁ? አምላካችን የሰላም አምላክ የሕይወት ባለቤት የሕይወት ራስ የሁላችንን ሕይወት ጠብቆ ለዚች ዕለትና ለዚህ ሰዓት በሰላም ስላደረሰን ስለጠበቀን ይቅር ስላለን ስለማያልቅበት ምሕረቱ ስለ አባታዊ ፍቅሩ ስለ ውለታው ክብርና ምስጋና ለሱ ይግባው። እስከዚህ የነበረንን ጊዜ እንደባረከልን ሁሉ ከኛ ጋር እንደነበረ በቀሪው ሰዓትም ከኛ ጋር ሆኖ ነቢያት አባቶቻችንን ቅዱሳን ሐዋርያትን ያስተማረ የመከረ ዛሬ እኛ እንመከርበት ዘንድ የሚገባንን ይህን የጸጋውን ቃል በእነሱ በኩል ያስተላለፈ አምላካችን እኛንም እንዲያስተምረን በቃሉ እንዲጎበኘን በቃሉ እንዲናገረን ምስጢሩን፣ ጥበቡን፣ ጸጋውን እንዲገልጽልን የእሱ ቅዱስ ፈቃዱ ይሁንልን። አሜን። እንኳን አደረሳችሁ። ዛሬ በቤተ ክርስቲያናችን ትልቅ በዓል ይታሰባል። ቅዱስ ሚካኤል ነው። የሰኔ ሚካኤል በታላቅ ክብር ታስባለች ቤተ ክርስቲያን። ስለዚህ የዛሬው ትምህርታችን ስለ ቅዱሳን መላእክት በተለይም ስለ ቅዱስ ሚካኤል እንነጋገራለን። እግዚአብሔር አምላክ በመላእክት በኩል የሰጠንን ጸጋ በመላእክት ጠባቂነት፣ ተራዳኢነት ለእኛ ያለውን የቸርነቱን መንገድ እንማማራለን። የትምህርታችን ርዕስ በትንቢተ ዳንኤል ምዕራፍ 10 ከቁጥር 13 ላይ ያለው ቃል ይሆናል። ቃሉ እንደዚህ ይላል። ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። ከዋነኞቹ ካለቆች አንዱ ሚካኤል ሊረዳኝ መጣ። ነዋ ሚካኤል አሃዱ እመላእክት እምቅዱሳን ቀደምት መጻ ይርዳአኒ። ይህን የተናገረው ነቢየ እግዚአብሔር ዳንኤል ነው። ነቢየ እግዚአብሔር ዳንኤል በተለይ እነዚህ ሁለቱን ቅዱስ ሚካኤልንና ቅዱስ ገብርኤልን ስም እየጠቀሰ መላልሶ የተናገረው ነቢይ ወይንም በመጽሐፍ ቅዱስ ክፍል ውስጥ የምናገኘው በትንቢተ ዳንኤል ነው። ነቢዩ የሚካኤልን ተራዳኢነት ሲናገር ማዕረጉንም አብሮ ተናግሯል። ወይንም ደግሞ መላእክት የየራሳቸው ነገድ እንዳላቸው ሁሉ አለቆችም አሏቸው። ብዙውን ጊዜ በእኛ ቤተ ክርስቲያን አዘውትረን የምንጠራቸው ቅዱሳን መላእክት የመላእክት አለቆች የሆኑትን በተለይ ሰባቱን እንጠራለን። ብዙ ጊዜ አይታችሁ ከሆነ በጸሎት መጽሐፋችንም ድርሳነ ሰባቱ መላእክት፣ መልክዓ ሰባቱ ሊቃነ መላእክት እያልን እንጸልይባቸዋለን፣ እንጠራቸዋለን። ከነሱ መካከል አራቶቹ ወይም አምስቶቹ በሀገራችንም ቤተ ክርስቲያን በስማቸው ታንጾ በስማቸው ጽላት ተቀርጾ እናስባችኋለን። በተራዳኢነታቸው፣ በጠባቂነታቸው፣ በአመላጅነታቸው እንማጸንባቸዋለን። ቅዱስ ዮሐንስም በራእዩ እነሆ በእግዚአብሔር ፊት የሚቆሙትን ሰባቱን መላእክት አየው፣ ሰባት መለከትም ተሰጣቸው ይላል ዮሐንስ ራእይ ምዕራፍ 8 ከቁጥር 2። እናም እነዚህ ሰባቱ መላእክት ብላ ቤተ ክርስቲያን የምትጠራቸው የመጀመሪያው ቅዱስ ሚካኤል ነው። ቅዱስ ገብርኤል፣ ኡራኤል፣ ሩፋኤል፣ ራጉኤል፣ ፋኑኤልና ሳቁኤል ናቸው። እናም መላእክት ተፈጥሯቸው ለሁለት ነገር ሲሆን አንደኛው ያለማቋረጥ ሁል ጊዜ እግዚአብሔርን ማመስገን ነው። ቁርሳቸውም፣ ምሳቸውም፣ እራታቸውም ልብሳቸውም በአጠቃላይ ምስጋና ነው። እግዚአብሔርን እንዲያመሰግኑት ያለማቋረጥ ቅዱስ ቅዱስ እያሉ እንዲያመሰግኑት የተፈጠሩ ናቸው። ሰዎች በሁለተኛ ደረጃ እግዚአብሔርን ለማመስገን ደግሞ የተፈጠሩ ናቸው። መላእክት አንደኛው የተፈጥሮ ዓላማቸው ለማመስገን ሲሆን፣ ሁለተኛው ለተልእኮ ነው፣ ለመላላክ ነው። በማንና በማን መካከል? በእግዚአብሔርና በሰዎች መካከል ለመላላክ ነው። ተልእኳቸውም አንደኛ ለመርዳት፣ ለማዳን፣ ለመጠበቅ፣ ደስታን ለማብሰር። በሁለተኛ ነገር ደግሞ ወደ እግዚአብሔር የሚላላኩት የሚያቀርቡት ምልጃ ነው። ለሰው ልጅ ሁሉ፣ ለደከሙት፣ ለተዳደፉት፣ ለወደቁት፣ መንፈሳዊ አቅማቸው ላነሳቸው፣ መንፈሳዊ ሞራላቸው ለወደቀባቸው ሰዎች እግዚአብሔርን ፍርሃት እያላቸው ነገር ግን በተለያየ ነገር ለሚጠቁ ሰዎች ሁሉ በእግዚአብሔር ፊት ምን ያደርጋሉ? ያማልዳሉ፣ ይቆማሉ፣ ይጸልያሉ፣ ስለነሱ ይጮኻሉ። የመላእክት ዓላማቸው የተፈጥሮ ዓላማቸው ይህ ሲሆን በተለይ ዛሬ የምንመለከተው ከነዛ መካከል አንዱን ቅዱስ ሚካኤልን ነው። በተለየ ስሙ በመጽሐፍ ቅዱስ ውስጥ የተጻፈለትን መልአክ እናያለን። መጀመሪያ ሚካኤል ማለት እንደ እግዚአብሔር ያለ ማን ነው ማለት ነው። ሚካኤል ሚ ማለት ማን ነው ማለት ሲሆን ካ ማለት እንደ አምላክ፣ ኤል አምላክ ነው። ሁል ጊዜ መላእክት ስሞቻቸውን ስታዩ ከእግዚአብሔር ስሞች ጋር የተያያዙ ናቸው። ያንን ምስጢር እንመጣበታለን። የእግዚአብሔር ስም ተሸካሚዎች ናቸው። የእግዚአብሔር ስም ተሸካሚዎች የሆኑበት ምክንያት ከኛ ጋር ያለውን ግንኙነትና በእግዚአብሔርና በእኛ መካከል ያላቸውን ስፍራ የሚገልጽ እጅግ በጣም ትልቅ ምስጢር ነው። ኋላ እናያለን። ስለዚህ ሁልጊዜ መልአክ ከፊቱ ላይ የአምላክ ስም አለው። ገብርኤል ስንል አሁን ገብር ማለት ተላላኪ አገልጋይ ማለት ነው። ኤል የሚለው አምላክ ሲሆን የአምላክ አገልጋይ፣ የአምላክ ተላላኪ፣ የአምላክ ባለሟል ማለት ነው። እንደዚሁ ሌሎቹም እንደዚሁ ይቀጥላል ማለት ነው። ስለዚህ ሚካኤል ማለት እንደ አምላክ ያለ ማን ነው? ሚካኤል በተለየ ስሙ እንዳልኳችሁ በቅዱስ መጽሐፍ ውስጥ በተለያየ ስፍራ ተጠቅሷል። የመጀመሪያውን የምናገኘው በራእይ ምዕራፍ 12 ቁጥር 7 በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ አልቻላቸውምም ይለናል። ይሄ መቼ ነው? በመላእክት ማህበር ውስጥ ሁከት ተነሳ አይደለም? ጥል ተነሳ። ጥል አምጪው ማን ነው? የመላእክት አለቃ የነበረው ሳጥናኤል ነው። ሳጥናኤል ሁከት አመጣ። በዛ ሁከቱ ውስጥ የብርሃን መላእክትን ይመራ የነበረው ቅዱስ ሚካኤል ነበር። ለዚህ ነው ሚካኤልና ሰራዊቱ ይላል፣ ከዘንዶ ጋር ተዋጉ ይላል። ዘንዶ የተባለው ሳጥናኤል ወይንም ዲያብሎስ ነው። ተዋጉ። ከውጊያው በኋላ ለነዛ ስፍራ አልተገኘላቸውም አለ። ለነማን? ለዲያብሎስና ለተከታዮቹ ስፍራ ስላልተገኘላቸው ወዴት ሄዱ? ወደ ምድር ወረዱ። የሚቀጥለው አረፍተ ነገር ምንድን ነው የሚለው? ወዮ ለምድር፣ ወዮ ለባህር። ዲያብሎስ በሰማይ ስፍራ ስላልተገኘለት ወደ ምድር ወርዷልና፣ ወደ ደቂቀ አዳም ወርዷልና ወዮለት የሚል አረፍተ ነገር ነው የምናነበው። ስለዚህ የብርሃን መላእክትን ይመራ የነበረው የነሱ አለቃ የነበረው ወደ ጨለማ የተለወጠውን ዲያብሎስን የተዋጋው ከሰማይ ስፍራ እንዳይገኝለት ያደረገው ማን ነው? ቅዱስ ሚካኤል ነው። ቅዱስ ሚካኤል ነው። እንደዚህ ሁሉ ዛሬም በሕይወታችን ለእያንዳንዳችን የሚዋጋልን፣ ዛሬም በሕይወታችን የሚቆምልን፣ ዛሬም ለእያንዳንዳችን ጠባቂ የሆነ ዲያብሎስን የሚዋጋ፣ ዲያብሎስን የሚቃወም፣ የጨለማን ስራ ሁሉ የሚቃወም ትልቅ መልአክ የምሕረት የይቅርታ የማዳን መልአክ የሆነው ቅዱስ ሚካኤል ነው። እስቲ አንድ ሶስት ነገሮችን በዝርዝር እንመለከታለን። እግዚአብሔር ይግለጽልን። የመጀመሪያው ነገር የሚመራና የሚጠብቅ መልአክ ነው። በዓላማቸው ቅድም እንዳየን የሚመራና የሚጠብቅ መልአክ ነው። ማንን? ሁላችሁም ሰውን በሙሉ ነው አይደለ እንዴ? ሰውን በሙሉ የሚለው የመጀመሪያው መልስ ይሆናል። ሁለተኛው መልስ አሁን ደግሞ ሰውን ሁሉ ስንል አሁንም የሚጠብቃቸው፣ የሚንከባከባቸው፣ የሚመራቸው እነማንን ነው በምንልበት ጊዜ ሰውን ሁሉ የሚለው መልስ ደግሞ ከውስጥም ያሉ ወንድሞቻችን ደግሞ ያልገባቸው ባለማወቅ እንደ ፈጣሪ እንደ አምላክ የሚጠሩ አይታጡም። ነገር ግን ቤተ ክርስቲያን በሁለቱም መንገድ ሳይሆን፣ በሁለቱም በተሳሳተ አቅጣጫ ሳይሆን ምዕመናኖቿን የምትመራው ከቅዱስ ቃሉ በተቀበለችው መልእክት ነው። ወገኖቼ መልአኩ የሚያግዝ ነው። መልአኩ የሚረዳ ነው። መልአኩ የሚጠብቅ ነው። እውን ያለ አጋዥ በዚህ ዓለም ውስጥ ማን ነው ሊኖር የሚችለው? ያለ ረዳትስ ሊኖር የሚችለው ማን ነው? እግዚአብሔር እኮ ይህንን ያውቃል። ስለሚያውቅ አዘጋጃቸው። እሱ ካዳነን በኋላ፣ እሱ በደሙ ከዋጀን በኋላ፣ ወደ መንግስቱ ካስገባን በኋላ፣ ዜግነቱን ከሰጠን በኋላ እኮ ነው ይድኑ ዘንድ መዳንን ይወርሱ ዘንድ ለማገዝ የሚላኩ ናቸው አለ። ስለዚህ እኛን ለማገዝ እኛን ለመርዳት ለእኛ የሚላላኩ፣ ደስታችንን ለማብሰር የሚመጡ፣ ለቆርኔሌዎስ እነሆ ጸሎትህ ተሰማልህ ደስ ይበልህ እንደተባለ፣ ለዘካርያስም ጸሎትህ ተሰምቶልሃል እንደተባለ መላእክት ደስታን የምስራችን ይዘውልን የሚመጡ ጠባቂዎቻችን አጋዦቻችን ስለሆኑ እናከብራቸዋለን፣ በስማቸው እንማጸናለን። እና ይህ ያልገባቸው ወገኖች ግን ብዙውን ጊዜ ላለመሸነፍ ወይንም ለተሰማሩበት ዓላማ ላለመሸነፍ የሚሰጡን መልስ ነው። ጦጣ ብልህ አውሬ ናት አይደለም? ብልህ እንስሳ ናት በጣም። እና ብርቱካኑን አየች፣ ልትበላ ፈለገች። ብርቱካኑ ደግሞ በምን ታጥሯል? በአጋም ሾህ ውስጥ ነው ያለው። በብርቱካኑ ግንድ ላይ በቅርንጫፎቹ ላይ አጋም ተዘርግቷል። ብርቱካኑን ፍሬ አየች፣ ልትበላ ፈለገች። እንጨቱ ላይ ለመውጣት ስትሞክር ጠቅ ያረጋታል። አሁንም ስትደግም ሌላኛውን እግሯን ደግሞ ጠቅ ያረጋታል። እንደውም ብርቱካኑ አልበሰለም ብላ ወረደች ይባላል። ምክንያት ነው። ስለዚህ በተለያየ መንገድ መሰረታቸውን የሳቱ፣ ትክክለኛውን ነገር ያላገኙ፣ በሰዎችም አቅጣጫቸውን ያጡ ሰዎች ምክንያት ብዙ ነገር ሊሰጡን ይችላል። እኛ ኦርቶዶክሳውያን የቤተ ክርስቲያን ልጆች የምናምነውን በትክክል መረዳትና መመስከር መቻል አለብን። የመላእክት ክብር ሌላ ነው። የአምላክ ክብር ሌላ ነው። የቅዱሳን ክብር ሌላ ነው። የሰዎች ደግሞ የአማኞች ክብር ሌላ ነው። ይህንን ለይተን መረዳት ማወቅ አለብን። ስለዚህ መልአኩ አጋዣችን፣ ረዳታችን፣ ጠባቂያችን ነው። ይህን ስለሰጠን አምላካችን ክብር ምስጋና ይግባው። ሌላው ሶስተኛው ይቅር የሚል መልአክ ነው ይለናል። ይቅር የሚል መልአክ ነው ይለናል። መቼም አይጣል ነው። አሁን አንዱ እንደው በውጭ እምነት ያለ ሰው ይሄንን ብትነግሩት እንዴ ይሄንንም አምላክ አደረጋችሁ፣ ምክንያቱም ይቅር ባይ አምላክ ነው እንጂ ማን ሊሆን ይችላል ልል ይችላል። ነገር ግን እንዴት ነው የምንረዳው? እኛ ምን ማለታችን ነው? ይቅር የሚል መልአክ ስንል ከቅዱስ መጽሐፍ ተነስተን ነው። አሁንም ዘጸአት ምዕራፍ 23 ከቁጥር 21 ላይ እንደዚህ ይላል። ከቅድሙ ንባብ የሚቀጥል ነው። በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ይላል። ሙሉ አረፍተ ነገሩ በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም አገር ያገባህ ዘንድ መልአኬን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ኃጢአት እንዳትሰሩ ይቅር አይልምና ስሜ በሱ ላይ ስለሆነ ይቅር አይልምና እንዳታስመርሩት ብሎ ከመስጠንቀቂያ ጋር እግዚአብሔር የሰጠው ቃል ነው። የተግባባን ነው ወገኖቼ። ስሜ በሱ ላይ ነው አለ። ቅድም እንዳልኳችሁ ሚካኤል ስንል ኤል ስም አምላክ ነው፣ የአምላክ ስም ነው። መላእክት የእግዚአብሔርን ስም ስለሚሸከሙ ይቅርታውን ይሰጣሉ። መላእክት የእግዚአብሔር ስም ስለሚሸከሙ ማዳኑን ያደርጋሉ። መላእክት የእግዚአብሔር ስም ስለሚጠቀሙ እግዚአብሔር ብቻ ሊሰራ የሚችለውን ነገር ይሰራሉ። የእግዚአብሔርን ስም ስለሚሸከሙ ለእግዚአብሔር ብቻ የተሰጠውን ለአምላክ ብቻ የሚቻለውን ነገር ይሰራሉ። ይቅርታ የማን ነው? አዎ የእግዚአብሔር ብቻ ነው።
ይቅር የሚል ኃጢአትን የሚያሰርይ የእሱ መለኮታዊ ስልጣን ብቻ ነው። ነገር ግን መለኮታዊ ስም የተሸከሙ የእሱ ተላላኪዎች መላእክት ይቅር ይላሉ። በማን? በአምላክ ይቅርታ። እየተግባባን ነው። ስሜ በሱ ስለሆነ ይቅር አይልምና በፊቱ ኃጢአት ብትሰሩ እንዳታስመርሩት አለ። ያድናቸዋል ሲልም እንደዚሁ ነው። ሰለስቱ ደቂቅን ከእሳት ውስጥ አድኗቸዋል መልአኩ ገብርኤል። ዳንኤልም ከአንበሶች ጉድጓድ አውጥቷል ቅዱስ ሚካኤል። ጴጥሮስንም ሰንሰለቱን በጣጥሶ ከእስር ቤት አውጥቶታል መልአኩ። ሌሎችንም እንደዚሁ አድኗል። በሰኔ 12 ቀን ቤተ ክርስቲያን የምታስበው ባህራንንም ከውሃ ውስጥ አድኖታል፣ ከሞት እጅም አድኖታል። ነገር ግን ማዳን የማን ነው? ሁላችሁም መልሱ። ማዳን የማን ነው? በእግዚአብሔር ማዳን ውስጥ ግን መላእክት ያድናሉ። የእሱን ማዳን ተሸክመው ያድናሉ። የእሱን ስም ተሸክመው ይቅር ይላሉ። ይቅር ማለት ኃጢአትን ማስተሰረይ ማዳን የእግዚአብሔር ሲሆን፣ መላእክት ግን የማዳን እጆቹ ናቸው። መላእክት ግን የይቅርታ እጆቹ ናቸው። መላእክት ግን የምሕረቱ ማስተላለፊያ መሳሪያዎቹ ናቸው የእግዚአብሔር። ስለዚህ ይቅር አይልምና እንዳታስመርሩት ይላል። እንዲሁም ደግሞ መጽሐፈ ሄኖክ ምዕራፍ 10 ቁጥር 12 ላይ እሱም የመጀመሪያው ቃል ይቅር የሚል ከመዓትም የራቀ ቅዱስ ሚካኤል ነው አለኝ ይላል። መንፈስ ቅዱስ የሰጠው መልእክት የመጀመሪያው ቃል ምን የሚል ነው አለ? ከመዓት የራቀ ይቅር የሚል ከመዓትም የራቀ ቅዱስ ሚካኤል ነው አለኝ ይላል። ስለዚህ ሁልጊዜ መልአከ ምሕረት ብለው ያመሰግናሉ አባቶቻችን ሊቃውንት። ቅዱስ ጊዮርጊስ የምሕረት አምላክ ይለዋል አባ ጊዮርጊስ ዘጋስጫ። ቅዱስ ያሬድም እንደዚሁ የምሕረት መልአክ ይለዋል። ምክንያቱም ለምሕረት የሚላክ። አንዳንድ ጊዜ ሰዎች ታዳ እንደው ሚካኤል እንዳየ ገብርኤል እንዳይ ይላሉ። ምን ለማለት ነው? ገብርኤል እንደ ቁጠኛ፣ ሚካኤል እንደ ትዕግስተኛ አድርጎ ይመለከታሉ። ነገር ግን መላእክት ወገኖቼ የእግዚአብሔርን ጸጋ ነው የሚያካፍሉት፣ የባህሪ የጠባይ ጉዳይ አይደለም። እና ሰዎች በጣም ገብርኤልን ይፈራሉ፣ ሚካኤልን ደግሞ እሱ ደግ ነው ይቅር ባይ ነው ይላሉ። ለማንኛውም መላእክት እንደተሰጣቸው ጸጋ እግዚአብሔር እንደላካቸው መልእክት የሚያደርሱ ናቸው። ስለዚህ የምሕረት መልአክ ነው፣ ይቅር የሚል ከመዓትም የራቀ ነው ቅዱስ ሚካኤል ነው ብሎ ነገረኝ ይላል። ዛሬም ቅዱስ ሚካኤል በዚህ መንገድ ለተማጸኑት፣ በዚህ መንገድ ለጸለዩት፣ ስሙን በአመላጅነት ለተጠቀሙት፣ ተራዳኢነቱን ላመኑት ክርስቲያኖች በሙሉ የሚራዳ መልአክ ነው። እያንዳንዳችሁ አሁን ብትመሰክሩ በእያንዳንዳችሁ ቤት ረድቷቸዋል። በእያንዳንዳችሁ ቤት ቆሞላችኋል። ለአፎሚያ እንደቆመ ቆሞላችኋል። አፎሚያ ከዲያብሎስ መንጋጋ እንዳዳናት እናንተንም አድኗችኋል። ሶስናንም ከነዛ ክፉዎች፣ ከሐሰት መስካሪዎች፣ ከሐሰት ካሳሾች እንዳዳናት ብዙዎቻችሁን አድኗችኋል። ብዙዎቻችን አድኖናል። ማዳኑ የእግዚአብሔር ሲሆን በእግዚአብሔር ማዳን ውስጥ ታድጎናል። በእግዚአብሔር ማዳን ውስጥ ጠብቆናል። ስለዚህ ተራዳኢ መልአክ ነው እንላለን። ረዳኤ ምንዱባን ሚካኤል በከመ ታለምድ ዘልፈ ለረድኤትየ ነአ ሰፊሐከ ክንፈ። አንተ የተቸገሩትን የምትራዳ ሚካኤል ሆይ፣ ለተጨነቁት የምትደርስላቸው ፈጣን መልአክ ሆይ፣ በከመ ታለምድ ዘልፈ እንዳስለመድክ፣ እስራኤልን በመርዳት እንዳስለመድክ፣ ከኛ በፊት የነበሩ ቅዱሳንን በመርዳት እንዳስለመድክ፣ ከነሱ ጋር እንደቆምክ ዛሬም ለእኛ ቆምልን። ዛሬም ክንፍህን ዘርግተ ከዲያብሎስ ፈተና፣ ከዲያብሎስ ከሚያመጣው መከራ፣ ከዲያብሎሳዊ ጥላቻ፣ ከዲያብሎሳዊ ክፉ ስራ ሁሉ ጠብቀን ብለው ነው አባቶቻችን የጸለዩት። በዚህ መንገድ ነው ኦርቶዶክስ ቤተ ክርስቲያን የምታምነው። በዚህ መንገድ ነው የምታስተምረው። ስለዚህ ጠባቂያችን ረዳታችን የሆነው መልአክ አሁንም ከኛ ጋር ነው ያለ። ለእኛ የሚቆም ለእኛ ማዳን ሁልጊዜ የሚንበረከክ ነው። ስለዚህ ለሁላችንም ይቁምልን፣ ሁላችንም በአመላጅነቱ ይርዳን። የመጨረሻውና ሌላው የሚማልድ መልአክ ነው። የሚማልድ መልአክ ነው። ዘካርያስ ምዕራፍ 1 ቁጥር 12፣ ትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ ምን የሚል ቃል ነው የምናገኘው? የእግዚአብሔርን መልአክ መልሶ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለኝ ይላል። ሲሟገት መልአኩ ከእግዚአብሔር ጋር ሙግት ሲገጥም ስለነማን? ስለተፈረደባቸው ከተሞች፣ በእግዚአብሔር ቁጣው ስላሉ ሰዎች፣ በእግዚአብሔር ቁጣ በታች ስለሆነችው ሀገር፣ በእግዚአብሔር ፍርድ በታች ስለሆነችው ሀገር መልአኩ እስከ መቼ ነው የማትምራቸው? እስከ መቼ ነው ቁጣህ የሚነደው አለ። እስከ መቼ ነው? ከእግዚአብሔር ፊት ሲሟገት ነው የምናየው። መላእክት ስለ እያንዳንዳችን ሕይወት እኛ ስለምንጠቀምበት ነገር ሁሉ የሚማልዱ ናቸው። እንደውም ቅዱሳን ምን ይላሉ? ከኛ አልፎ ለእንስሳቱ ሁሉ ይማልዳሉ ይላል። ለምን? በተዘዋዋሪ እንስሳቱም የእኛ ሕይወት ናቸው አይደለ እንዴ? እኛ እንድንጠቀምባቸው እንድንኖርባቸው። መሬትም ከኛ ሕይወት ጋር የተያያዘች ናት። በመሬት ላይ ያለው ለእኛ ጥቅም የተፈጠረው ነገር በሙሉ ከሕይወታችን ጋር የተያያዘ ነው። ስለዚህ በተዘዋዋሪ መንገድ ለእኛ ስለሆነ እኛን ለሚጠቅሙን የእኛ መጠቀሚያ ስለሆኑት ነገር ሁሉ መላእክት ይማልዳሉ፣ ቅዱሳን ይማልዳሉ። ስለዚህ እስከ መቼ ነው የማትምራቸው ይላል። ጌታ ራሱ ደግሞ በማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ላይ በማስተማር ዘመኑ ራሱ መድኃኒታችን ኢየሱስ ክርስቶስ እንደዚህ ብሏል። ከነዚህ ከተናናሾቹ አንዱን እንዳትንቁ ተጠንቀቁ አለ። ተናናሾች የተባሉት አሉ። አንዱን እንዳትንቁ ተጠንቀቁ፣ መላእክቶቻቸው ሁልጊዜ በሰማይ የአባቴን ፊት ያያሉ ይላል። ከነዚህ ከተናናሾቹ ሰዎች ተናናሾች ናቸው ያሏቸው ሰዎች የናቋቸው በእግዚአብሔር ዘንድ ግን ክብር ያላቸው በህብረተሰብ መካከል ምናልባት በሀብትም ይሁን በእውቀትም ይሁን በዘርም ይሁን በምንም ይሁን የሰው ልጅ በሚሰጠው ሚዛን የሰው ልጅ በሚሰጠው መስፈርት አነሱ የተባሉ ሰዎች አሉ። እነሱ እንዳትንቁ ተጠንቀቁ አለ። ለምን? መላእክቶቻቸው ሁልጊዜ ዘወትር የሰማዩን አባቴን ፊት ያያሉ ማለት ምን ማለት ነው? በሰማዩ አባቴ ፊት ይቆማሉ፣ ስለ እነሱ ያማልዳሉ፣ ስለ እነሱ ይጸልያሉ፣ ስለ እነሱ ይንበረከካሉ። እንዳትንቋቸው ተጠንቀቁ። ቅድም በአንደኛው ነጥብ ላይ እንዳየን ለእያንዳንዳችን ጠባቂ የሆኑ መላእክት፣ እያንዳንዳችንን የሚታደጉ መላእክት፣ ለእያንዳንዳችን ሕይወት የተሰጡ መላእክት ሁልጊዜ በእግዚአብሔር ፊት ይቆማሉ። ሁልጊዜ በእግዚአብሔር ፊት ይቅርታን ለሰው ልጆች ይለምናሉ። አንዳችን አንዳችንን ስናጠቃም መላእክት ለእኛ ይቆማሉ። ስለዚህ ነው ተጠንቀቁ፣ መስጠንቀቂያ ነገር ነው የተሰጠው። ስለዚህ ለእኛ ያማልዳሉ፣ ለእኛ ይቆማሉ። እዚህ ላይ አንድ ነገር ልነግራችሁ እፈልጋለሁ። ብዙውን ጊዜ ሰዎች አሁንም ባለመረዳት የእግዚአብሔርን ቅዱስ ቃል በትክክል ባለመረዳት የተነሳ ሚካኤል አማላጅ ነው ብትሉት አንድን ፕሮቴስታንት አማኝ የሆነ ሰው አማላጅማ ኢየሱስ ነው እንጂ እንዴት ይላቸዋል። ለምንድን ነው እንደዚህ የሚሉት? ለመሆኑ የኢየሱስ አማላጅነት ምንድን ነው? የመላእክት አማላጅነት ምንድን ነው? ምንድን ነው ልዩነቱ? የቅዱሳንስ አማላጅነት እንዴት ነው? በደንብ ማወቅ ያስፈልጋል ወገኖቼ። እና አሁንም ባለመረዳት የተነሳ የሚመጡ ብዙ ጥያቄዎች አሉ። ከውጭ ወደ ውስጥ የሚመጡ፣ ከውስጥም ወደ ውጭ የሚወጡ ባለመረዳት በምን አለበኝነት እንደዚሁ ዝም ብለው የሚጎርፉ መልሶችም ደግሞ አሉ። ስለዚህ እዚህ ጋር በጣም ጥንቃቄ የሚያስፈልገው ለመሆኑ መጀመሪያ የኢየሱስ አማላጅነት የሚለውን እንይ። ጌታ ለእኛ አማልዶናል አይደለ እንዴ? መቼ? ጎሽ የኔ አባት እንደው እንዲች ብለው ምልክት አሳዩኝ። በተሰቀለበት ጊዜ አሉ። ትክክል። አዎ፣ በጌቴ ሰማኒ በጸሎተ ሐሙስ ምሽት ጀምሮ እስከ መስቀሉ ድረስ ነፍሱን ከስጋ እስከለየባት ሰዓት ድረስ ለእኛ አማልዶናል። ለእኛ አማልዶናል። ትክክል ነው። ያ ምልጃ የተለየ ምልጃ ነው ወገኖቼ። ያ ምልጃ ከመላእክት ምልጃ ጋራ የሚነጻጸር ምልጃ አይደለም። በደንብ ስሙኝ። ያ ምልጃ ከቅዱሳን ከጻድቃን ጋር የሚነጻጸር ምልጃ አይደለም። ከእናታችን ከቅድስት ድንግል ማርያም ጋር የሚነጻጸር ምልጃ አይደለም። በደንብ አድምጡ። ይህ ምልጃ የተለየ ምልጃ ነው። ልዩ የሚያደርገው ምንድን ነው?
ክርስቶስ ወልደ እግዚአብሔር ወልደ እጓለ እመሕያው የአብ ልጅ የድንግል ማርያም ልጅ ክርስቶስ የማለደው ምልጃ ልዩ የሚያደርገው መጀመሪያ ነገር እሱ ሁሉንም መሆን ስለቻለ ነው። እሱ ሁሉንም መሆን ስለቻለ ነው። ወይንም በወንጌል አነጋገር መካከለኛ ስለሆነ ነው። የአዲስ ኪዳን የምህረትና የይቅርታ ኪዳን የይቅርታና የምህረት ውል እሱ መካከለኛ ስለሆነ ነው። በደንብ ለመግለጽ አሁንም ሁሉንም ስለሆነ ነው ማለት ምን ማለት ነው? እንደ ሰውነቱ ማለደ፣ አባቶ ይቅር በላቸው አለ። እንደ ሰውነቱ የሚያደርጉትን አያውቁምና ኃጢአታቸውን ይቅር በል አለ። እንደ ሰውነቱ በጌቴሴማኒ ተንበርክኮ ላቡ እስክንጠፈጠፍ ድረስ አለቀሰ። እንደ ሰውነቱ። ይሄ አንድ ነገር ነው። ሁለተኛ እንደ አምላክነቱ ይቅር አለን። ራሱ ያቀረበውን ምልጃ ራሱ ተቀበለና ይቅር አለን። ራሱ ባቀረበው ምልጃ እሱ ምሕረትን ሰጠን። ራሱ በግ ሆኖ ቀረበ። በጉን ተቀባዩም እሱ ነበረ። መስዋዕቱን አሳራጊውም እሱ ነበረ። ምክንያቱም አንድ አምላክ ነው ያለው። በአብ ውስጥ ተማላጅ ነበረ። በለበሰው ሰውነቱ አማላጅ ሲሆን በአብ ውስጥ በመለኮታዊ ባህሪው ግን ያንን በሰውነቱ ያቀረበውን ምልጃ ተቀበለና ይቅር አለን። በሰውነቱ የታረደ በግ ሆኖ ሲቀርብ በአምላክነቱ በጉን ተቀበለና መስዋዕቱን ሰዋና ይቅር አለን። እየተግባባን ነው። በጉም እሱ ነበር፣ ካህኑም እሱ ነበር። የካህኑንም ጸሎት ተቀባይ አምላክ ደግሞ እሱ ነበር። ስለዚህ እዚህ ውስጥ ሊገባ የሚችል ፍጡር ማን ነው? አሁን እየተግባባን ነው። ማን ነው እዚህ ውስጥ ሊገባ የሚችል? እነሱ በቀላል እንደሚናገሩት አይደለም። የኢየሱስ አማላጅነት ማለት ወገኖቼ ሰው መሆንና አምላክ መሆን ማለት ነው። መካከለኛ የሚለውም ነገር በሁለት ነገሮች መካከል መቆም ማለት አይደለም። ከዛም የተለየ ነው። እሱ በአምላክነቱ በእግዚአብሔር ዘንድ ነው፣ በሰውነቱም በእኛ ዘንድ ሆነ። ሰው በመሆኑ ከኛ በኩል ቆመ፣ አምላክ በመሆኑ እግዚአብሔር በመሆኑ በአምላክነቱ ቆመ። እዚህ ውስጥ ሊገባ የሚችል ፍጡር ማን ነው? እዚህ ውስጥ ሊገባ የሚችል መልአክ ማን ነው? ማንም የለም። አንድ ጊዜ ሰው መሆን የተቻለው ሰው ሆኖ አምላክም መሆን የተቻለው አንድ ብቻ እሱ የአዲስ ኪዳን መካከለኛ እሱ ብቻ ለአንድና ለመጨረሻ ጊዜ አማለደን። ለአንድና ለመጨረሻ ጊዜ ዕለተ ዓርብ ያማለደን ምልጃ፣ ዕለተ ዓርብ ለእኛ ያቀረበው ጸሎት እስከ ዓለም ፍጻሜ ድረስ ሲያስምር፣ ኃጢአትን ሲያስተሰርይ፣ በደላችንን ሲደመስስልን ይኖራል እስከ ዓለም ፍጻሜ ድረስ። ክብርና ምስጋና ለእሱ ይግባው። የኢየሱስ አማላጅነት ማለት ይሄ ነው። የቅዱሳን አማላጅነት ወገኖቼ ከኛ ወገን ብቻ ናቸው። ማቅረብ እንጂ ይቅር ማለት የነሱ ጸጋ አይደለም። ጥያቄ ብቻ ነው። ከቅድስተ ቅዱሳን ድንግል ማርያም ብንጀምር ቅድስት ማርያም ስለኛ ትጸልያለች፣ ስለኛ ትማልዳለች፣ ስለኛ በልጇ ፊት ታለቅሳለች፣ ትንበረከካለች። ነገር ግን ጸሎቱን የመቀበሉና ይቅር የማለቱ ምሕረትን የመስጠቱ ስራ የማን ነው? የእግዚአብሔር የልጇ የመድኃኔ ዓለም ክርስቶስ ነው። መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሌሎችም ሊቃነ መላእክት ተፈጥሯቸው ለመላላክ ስለሆነ ለሰው ልጆች ሁሉ ይጸልያሉ፣ ይቆማሉ፣ ይጠይቃሉ። ነገር ግን ጥያቄያቸውን ተቀብሎ በጥያቄያቸው መሰረት ይቅርታን የመስጠት ድህነትን የማድረግ ስራው የእግዚአብሔር ነው። ስለዚህ ፍጡር እዚህ ውስጥ አይገባም። ይህ ከሆነ እውነት የተደባለቀባቸው የተሳሳቱ ሰዎች እንዴት እንደዚህ ይሉናል ታዲያ? እንዴት የቅዱሳንና የጌታን የቅዱሳንን አምላክና የቅዱሳንን ምልጃ እንዴት አንድ ላይ ያዩታል? ያው እንደዚህ ብለን ልንመሰክር ይገባል። እንደዚህ ብለን ልናስረዳ ይገባል። እኛ መላእክትን አናመልክም፣ መላእክትን እናከብራለን። ከቅዱስ ቃሉ በመነሳት እኛ ቅድስት ድንግል ማርያምን እናከብራለን፣ በአማላጅነቷ እንማጸናለን። ለእኛ የተሰጠችን የጸጋ እናታችን ናትና ግን አናመልካትም። ቅዱሳንን ሁሉ በተሰጣቸው ጸጋ አማላጆቻችን ናቸው ብለን፣ እግዚአብሔር ያከበራቸው ነው ብለን እናከብራቸዋለን። ጸልዩልን እንላቸዋለን። የእናንተን አምላክ ማልዱልን እንላቸዋለን። ባል የተደበቀውን በፖለቲካም ይሁን በጥቅምም ይሁን በተለያየ መንገድም የተሸፈነውን እውነት ሊረዱ ይገባል። እኛ ኦርቶዶክሳውያን የቤተ ክርስቲያን ልጆች የቆምንበት እውነት ስለሆነ፣ የተመሰረትንበት የነቢያትና የሐዋርያት መሰረት ስለሆነ፣ ይህንን የእውነት መሰረት፣ ይህንን እውነት ልናወጣ፣ ልንናገር፣ ልንሰብክ፣ ልናውጅ ይገባል እንጂ ልናፍር አይገባም። ዝም ልንልም አይገባንም። ልናውጅ ይገባናል። ቅዱስ ሚካኤል እንደ እግዚአብሔር ያለ ማን ነው የተባለው መልአክ ለእኛ የሚረዳ፣ የሚያግዝ፣ የሚጠብቀን፣ የሚመራን፣ ይቅር የሚለን እንዲሁም ደግሞ ለእኛ የሚማልድ በእግዚአብሔር ፊት የሚቆምልን መልአክ ነው። ያስተማረን፣ ያከበረን፣ ጊዜውን ባርኮ ቀድሶ የሰጠን አምላካችን ክብርና ምስጋና ለሱ ይግባው። አሜን። አብሮ ያሰማን።